ደስ ብሎኛል።
ዘማሪ ሳሙኤል አበበ ምን ገጠመው? ከዚህ ቀደም በተለያዩ ዝማሬዎቹ የምናውቀውና በዝማሬውም የተባረክንበት ዘማሪ ሳሙኤል አበበ ከጌታ ቤት በመውጣት ወደ ዘፈኑ ዓለም መቀላቀሉ ይታወሳል። ታዲያ በቀድሞ ማንነቱና እጅግ ልብን በሚነካ ታሪኩ የምናውቀው ዘማሪ ሳሙኤል አበበም ያልተጠበቀ ክስተትንም አስተናግዷል። ይህ ክስተት ምን ይሆን? ዘማሪውስ የገጠመው ምንድን ነው የሚለውንም እኛም በመረጃችን ይዘንላችኋል የምታደምጡት ይሆናል። በሌላኛው መረጃችን በታላቅ ጸሎትና ምልጃ ወደ ፕሬዝዳንትነት የመጡት የአሜሪካ 47ኛ ፕሬዝዳንት የሆኑት ዶናልድ ትራምፕም በትላንትናው ዕለት ባደረጉት በዓለ ሲመታቸው ላይ ያልተጠበቀና ትውልደ ኢትዮጵያንን ያስደነገጠ ያስቆጣም ውሳኔን በይፋም አስተላልፈዋል። በተጨማሪም የተመሳሳይ ጾታ ጋብቻና transgender ን አስመልክቶም የማያዳግም ምላሽንም ሰጥተዋል። ታዲያ የአሜሪካው ፕሬዝዳንት ዶናልድ ትራምፕ በበዓለ ሲመታቸው ዕለትም ትውልደ ኢትዮጵያን ያስቆጣ ውሳኔያቸው ምን ይሆን? በተመሳሳይ ጾታ ጋብቻ ላይና በትራንስጀንደሮች ላይም የወሰኑት የማያዳግም ውሳኔያቸው ምንድን ነው የሚለውንም እንዲሁ በዝርዝር በመልእክታችን አካተን ይዘናል። እስከ መረጃችን ፍጻሜ አብራችሁን ቆዩ። አስቀድመን ወደ ያዝንላችሁ መረጃችን ስናልፍ በተለያዩ እጅግ ተወዳጅ ዝማሬዎቹ በቅዱሳን ዘንድ የሚታወቀው ነገር ግን የምድር ኑሮ የፈተነውና ክርስቶስን ወደ ኋላ በማድረግም በራሱ መንገድ ሕይወትን ለማሸነፍ ወደ ዘፈኑ ዓለም ተቀላቅሎ የነበረው ዘማሪ ሳሙኤል አበበ ያልተጠበቀ ክስተትን አስተናግዷል።
እንኳን ደህና መጣችሁ። እሺ፣ እንኳን ደህና መጣችሁ። አረፍ በሉ። በመጀመሪያ እንኳን ወደ ዲኤምሲ ሪል ስቴት በሰላም መጣችሁ። I think ካልተሳሳትኩ ዘማሪ ሳሙኤል።
አዎ።
ኦ ደስ ይላል። ስላወቅኩ በጣም ደስ ብሎኛል።
በጣም ደስ ብሎኛል።
ስለ ዲኤምሲ ምን መረጃ እንስጣችሁ?
አንዳንድ መረጃዎችን እንዲሰጠን ፈልገን ነው። ስለ ዲኤምሲ ሪል ስቴት ደግሞ ከዚህ ቀደም እኛም በሚዲያችን ስም ስናስተዋውቅ እንደነበር ይታወቃል። በዚህም ጉዳይ ከውጭ ያሉም በሀገር ውስጥ ያሉም ስለ ዲኤምሲ ሪል ስቴትም ያላችሁን መረጃ በቅርቡ ናችሁ ተከታትላችሁ አሳውቁን የሚል ነገር ስላለ እኛም በቦታው ተገኝተን ዲኤምሲ ሪል ስቴት ምን አይነት ሁኔታ ላይ ይገኛል የሚለውን መረጃ ደግሞ ከአንተ ለማግኘት ነበር።
በኮንስትራክሽን ስራ ላይ ወደ 28 ዓመታት ያህል ቆይቷል። 28 ዓመት ያህል ሲቆይ ምን ምን ስራዎችን ሰርቷል ሀገሪቱ ላይ የሚለውን ስንመለከት ለአብነት ያህል ሐዋሳን 80% የሚባለውን የመንገድ ስራ የሰራ ዲኤምሲ ነው። ሀረማያ ዩኒቨርሲቲ የሰራ ዲኤምሲ ነው። እንደውም በስሙ ዲኤምሲ ሪል ስቴት የሚባል አለው። ከዛ በተጨማሪ ደግሞ ጅማ፣ አርባ ምንጭ፣ እንደዚሁም አማራ ክልል፣ ደቡብ፣ ጋምቤላ፣ ህዳሴው ግድብ የራሱን አሻራ በጣም ብዙ ስራዎችን ሰርቷል ማለት ነው። አዲስ አበባ ላይ በጣም ብዙ ፕሮጀክቶችን ሰርቷል። ስለዚህ በኮንስትራክሽን ስራ ላይ በጣም ብዙ አመታትን እያስቆጠረ ነው። ከዛ ውጭ ግን በስሩ ስድስት የሚደርሱ sister company ዎች ወይም እህት ኩባንያዎች አሉት። ዋናው head office ኣቸው እዚህ ነው። ይሄ አሁን የተቀመጥንበት የዲኤምሲ ሪል ስቴት ዋናው head office ነው። ራሱን የሰራው አሁን እያስገነባ ነው ያለው ሪል ስቴት የት ቦታ ይገኛል፣ ምን ይመስላል፣ አከፋፈል የሚለው እያንዳንዱን ነገር እናያለን።
የዘመናዊነት ልኬት ዲኤምሲ ሪል ስቴት።
ብዙ ጊዜ ያው ከማን ጋር ነው የምኖር የሚለው ሰዎች ያስጨንቋል። ማንም ሰው የራሱ privacy ኖሮት ከማንም ጋር ሳይገናኝ ቢኖር ደስ ይለዋል። ያ ማለት ሰዎችን ጠላ ማለት አይደለም። ነገር ግን ማንም ሰው የራሱን privacy ስለሚጠብቅ ማለት ስለዚህ እነዛን ነገሮች በደንብ ተጨንቀን አስበን ነው የሰራናቸው። በአንድ floor ላይ ስንኖር ምንድነው አንዱ ከአንዱ እንዳይገናኝ አድርገን ነው የሰራናቸው። ብርሃን ቤቶች ላይ የሚገባው በዚህ ይገባል፣ ቀጥታ በዚህ ይገባል፣ በዚህ ይገባል፣ በዚህ ይገባል፣ በዚህ ይገባል፣ በዚህ በዚህ በተለያየ direction ቤቶች ላይ በቂ የሆነ ብርሃን ይገባል። ስለዚህ የጨለማ የሚባል አይነት ቤት አይኖርም ማለት ነው። ሌላው በአንድ ወለል ላይ አምስት ሊፍት ነው የተገጠመ። ሀገራችን ላይ አምስት ሊፍት የገጠመ ማንኛውም ድርጅት በሉት ሪል ስቴት የለም። እነዚህ አምስት ሊፍቶች አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ አራቶች የሰው ናቸው። ይሄንኛው የዕቃ ነው። ቁጥራቸው ብቻ አይደለም፣ ስፋታቸው በጣም ሰፋፊዎች ናቸው። የበለጠ site ላይ ሄደን የምናየው ይሆናል። ከዛ በተጨማሪ አንድ ሊፍት እስከ 25 ሰው ድረስ ነው የሚይዝ። ሌላው እነዚህ የአደጋ ጊዜ መውጫ አለ፣ ደረጃ አለ፣ garbage ኦች አሉ፣ electrical እና mechanical አሉ። አጠቃላይ እነዚህ በሙሉ ከማንኛውም ቤት ጋር አይገናኙም፣ መሀል ላይ ነው ያሉት ማለት ነው። ሌላው multi corridor ነው ያለው። በዚህም በዚህም ሁለት ኮሪደር ነው ያለው። ብዙ ጊዜ አንድ ኮሪደር ነው የተለመደው አፓርታማ ላይ ማለት ነው። ስለዚህ ሁሎቹም ይወጣሉ። በዚህ በአንድ ኮሪደር ነው የምንጠቀመው። እኛ ላይ ግን ምንድነው ሁለት ኮሪደር ነው ያለ ማለት ነው። ስለዚህ ሰዎች በዚህም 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 መንቀሳቀስ ይችላሉ ማለት ነው። ከቤታችን ስንወጣ ብዙ ጊዜ የምንመለከተው ምንድን ነው? የሰው በር ነው። ከፍተን ስንወጣ ቤታችንን የምናገኘው ፊት ለፊታችን ላይ የሰው በር ነው አለ የተለመደው trend። እዚህ ላይ ግን ብንመለከት ለምሳሌ እዚህ ጋር አንድ ቤት አለ። በራችን ይሄ ነው። ስንወጣ የምናገኘው ይሄን ኮሪደር ነው። ሌላ ቤት እዚህ ጋር አለ። ስንወጣ የምናገኘው ይሄን ኮሪደር ነው። ይሄው ስንወጣ ይሄን ኮሪደር ነው የምናገኘው።
ስንወጣ ይሄን ኮሪደር ነው የምናገኘው፣ ስንወጣ ይሄን ኮሪደር ነው የምናገኘው ማለት ነው። የሌላ ሰው በር አናይም ማለት ነው። ቅድም ከ privacy አንጻር ያልኳችሁ ማለት ነው። ሌላው ሰዎች አንዱ ከአንዱ አይገናኙም የተባለው ነገር ለምሳሌ ሊፍቱ ይሄ ነው። ከደረጃ እንደወረዱ እነዚህም ወደዚህ ነው የሚሄዱት፣ እነዚህኛውም በዚህኛው አቅጣጫ ነው የሚሄዱት፣ እነዚህም በተመሳሳይ ወደዚህ ነው የሚሄዱት፣ እነዚህም በተመሳሳይ ወደዚህ ነው የሚሄዱት። ይሄንኛውን ኮሪደር የሚጠቀሙበት በጣም በዛ ከተባለ ሶስት ሰው ነው፣ አለያ ግን ሁለት ሰው ነው የሚጠቀምበት ማለት ነው። ይሄን ኮሪደር ለምን ከተባለ እነዚህ ወደዚህ የሚሄዱበት ምክንያት ምንም አይኖርም። እነዚህ ወደዚህ፣ እነዚህ ወደዚህ፣ እነዚህ ወደዚህ የሚመጡበት ምንም ምክንያት አይኖርም ማለት ነው። እርስ በርስ አይገናኙም። ሌላው ይሄ ቪላ ቤት አይነት ስሜት ያልኳችሁ ለምሳሌ ይሄ ቤት መሀል ላይ ነው ያለ። ብዙ ጊዜ ሰዎች ቤት corner ላይ ይመርጣሉ። ያ ዋናው ምክንያት ምንድነው? አንደኛ ብዙ ሰው እንዳይረማመዳቸው ነው። ሁለተኛ ደግሞ በቂ የሆነ የተፈጥሮ ብርሃን ለማግኘት ነው። እዚህ ጋር ግን ይሄ መሀል ላይ ያለውን ቤት ብንመለከት ይሄው በዚህም ክፍት ነው፣ በዚህም ክፍት ነው፣ በዚህም ክፍት ነው፣ በዚህም ክፍት ነው። ስቱዲዮ 56.6 ካሬ ነው ያለን። ባለ አንድ መኝታ 69 ካሬ አለን። ባለ ሁለት መኝታ 99 ካሬ አለን። 109 ካሬ አለን። 118 ካሬ አለን። እነዚህ ባለ ሁለት መኝቶች ናቸው እያለ እስከ 150 ድረስ ባለ ሁለት መኝቶች አሉ። ባለ ሶስት መኝታ ደግሞ ከ139 ይጀምራል። 139 አለን፣ 147 አለን እያለ እስከ 175 ድረስ አለን። ስለዚህ የተለያየ የካሬ አማራጭ አለን። ባለ አራት መኝታ ደግሞ ከ175 ጀምሮ እስከ 190 ካሬ ድረስ አለ። ስለዚህ እንደ ሰው ፍላጎት ነው። አሁን ባለ ሁለት መኝታ ሆኖ ሶስት አራት አይነት አምስት አይነት የካሬ አማራጮች አሉ።
ለጊዜው ባለ ሁለቱን አሳየን።
Okay፣ ባለ ሁለት መኝታ። Okay፣ ባለ ሁለት መኝታ ዲዛይኑ ይሄን ይመስላል። 109 ካሬ ነው። በጣም ለየት ብለን የመጣንበት ነው። ብዙ ጊዜ የተለመደው trend ምንድነው? በር ከፍተን ስንገባ ሳሎን ነው ቧ ብሎ የሚታየው። ለሳሎን ክብር ሰጠናል። ለምን ከተባለ ብዙ ጊዜ እንግዳ ተቀብለን የምናሳርፈው ሳሎን ላይ ነው። ልጆች የሚያነቡት ሳሎን ነው። ስለዚህ በር ቧ ተብሎ መታየት የለበትም ወይም ሲከፈት ሲዘጋ መረበሽ የለበትም ብለን እናስባለን። ስለዚህ ይሄን ስናየው ገና እዚህ ጋር ስንገባ ይሄ scarf ኣችንን፣ ቦርሳችንን፣ ኮፍያችንን፣ ጓዛችንን አቃለን እንገባለን። ስለ luxury ቤት ነው እያወራን ያለን እና ቀጣይ ወደዚህ ስንሄድ እዚህ ጋር ምን አለን? የሰራተኛ መኝታ እስከ ሻወር ሽንት ቤቱ ራሱን የቻለ አለ። ቀጣይ ወደዚህ ስንመለከት ምን አለን? እዚህ ላይ laundry አለን። ቀጣይ እዚህ ላይ ምን አለን? Store አለን። አሁንም ስንሄድ kitchen አለ። Kitchen ኑ ላይ ምን አለን? ሰፊ የሆነ በረንዳ አለን ማለት ነው። ብዙ ጊዜ እኛ ኢትዮጵያውያን ያው ምግባችንን ቅመማ ቅመም ይዘዋል። የበዓል ምግብ ሲመጣ በከሰል እንሰራለን እና ከ sucker ኦች በተጨማሪ የተፈጥሮ ventilation ያስፈልጋል ብለን እናስባለን። ስለዚህ እያንዳንዱ ላይ በ kitchen በኩል በረንዳ አለን ማለት ነው። ቀጣይ ወደዚህ ስንሄድ ይሄ lobby አለን። ቤታችን ላይ በምርጫ ነው የምንንቀሳቀሰው። ሳሎን ነው መኝታ ቤት ነው የት ነው የምንሄደው የሚለውን ወደዚህ ስንሄድ ሳሎን እናገኛለን። ሳሎን ላይ ምን አለ? በረንዳ አለን። እዚህ ጋር common shower ሽንት ቤት አለን። ቀጣይ ወደዚህ ስንሄድ አንድ መኝታ ቤት እዚህ ጋር አለን። ሌላ ወደዚህ ስንሄድ አሁንም ዋናው master bedroom ኡ እስከ ሻወር ሽንት ቤቱ እዚህ ጋር እናገኘዋለን ማለት ነው። አሁን ቤቶች ላይ ብርሃን በዚህ ይገባል፣ በዚህ ይገባል፣ በዚህ ይገባል፣ በዚህ ይገባል፣ እንደዚሁም በዚህ ይገባል ማለት ነው። ስለዚህ ይሄ ጨለማ የሚባል አይነት ቤት አይደለም የሚኖረው። ከዛ በተጨማሪ ምንድነው ቤቶችን በምናይበት ጊዜ ከ privacy አንጻር ካየነው እዚህ ጋር ከዚህ እስከዚህ ያለው አንድ ራሱን የቻለ service quarter area የሚባል ጽንሰ ሀሳብ ይዘን ነው የመጣነው። ለምን ከተባለ ከ privacy አንጻር ለምሳሌ እዚህ ጋር ሰራተኛዋና kitchen ኗ ፊት ለፊት ነው። አንደኛ ስራዋን ያቃላታል፣ ሁለተኛ ከ privacy አንጻር ወደዚህ እንዲሄድ መንቀሳቀስ አይፈቀድም። ያ ማለት እሷን አገለላት ማለት አይደለም። ሁሉ ነገር እዚህ ላይ ያለላት ማለት ነው። እንበልና የሆነ ቀን ላይ vacation ልንሄድ ነው ብለን ካሰብን ሙሉ ለሙሉ ይሄን ዘግተን መሄድ እንችላለን። ሰራተኛዋ access የምታደርገው እዚህ ላይ ብቻ ነው ማለት ሁሉም ነገር እዚህ ላይ አለላት። ሁሉም እኛ የምንኖረው ኑሮ እሷ ትኖረዋለች ማለት ነው። ስለዚህ ወደዚህ የምትሄድበት ምንም አይነት ምክንያት አይኖርም ማለት ነው። ከዛ በተጨማሪ ምንድነው ሰራተኛ ከሌለን ይህንን ቦታ ለእንግዳ ማረፊያ እንደ ሶስተኛ መኝታ ቤት እንዲያገለግል አድርገን የሰራነው ማለት ነው። ይሄም ለየት የሚያደርገው ነው። በጣም ሰፊ ነው። ስለዚህ ለእንግዳ ማረፊያ መሆን ይችላል። ራሱ ላይ ሻወር ሽንት ቤት አለው ማለት ነው። ጠቅለል ስናደርገው ሁለት መኝታ ተጨማሪ የሰራተኛ መኝታ ሻወር ሽንት ቤት ራሱን የቻለ አለ፣ laundry አለ፣ እንደዚሁም store አለን፣ lobby አለን ማለት ነው።
እዚህ ጋር ላቋርጥክና የዚህ ቤት የጠቅላላ ክፍያው ምን ይመስላል፣ እንዲሁም ቅድመ ክፍያ ሁኔታው ምን ይመስላል የሚለውን ልታስረዳን ትችላለህ?
ጠቅላላ price ኡ ምን ያህል ይሆናል የሚለውን 8,528,814 ብር ይሄ ጠቅላላ ዋጋው ነው ማለት ነው። የዚህ ደግሞ ቅድመ ክፍያችን የሚሆነው 8% ነው። 682,305 ብር ይሆናል ማለት ነው። ይሄ ቅድመ ክፍያ ነው ማለት ነው።
የዘመናዊነት ልኬት ዲኤምሲ ሪል ስቴት።
ስለ ሪል ስቴቱ ግንባታ ቆንጆ በሆነ ሁኔታ አስረድታለን። እንዲሁም በተጨማሪም ደግሞ የክፍያ ሁኔታ ምን ይመስላል የሚለውንም የቤቶቹን ዋጋ እንዴት ነው የሚለውንም ተመልክተናል። በተጨማሪም ደግሞ የክፍያ ሁኔታ ምን ይመስላል፣ በምን አይነት መንገድ ነው የሚቀጥለው፣ ከባንክ ጋር የተያያዘ ጉዳይ ሳለ ወይ በስንት percent ተከፍሎ ምን ያክል የሚለውን ጉዳይ ደግሞ ብታስረዳ።
ለምሳሌ ባለ አንድ መኝታ 69 ካሬ አለ። የዚህን ጠቅላላ ዋጋ ብንመለከት ወደ 5,398,974 ብር ይሆናል። ይሄ ጠቅላላ ዋጋው ነው። ቅድመ ክፍያው ደግሞ 431,917 ብር ነው። ስለዚህ በ431,000 አንድ ሰው የቤት ባለቤት መሆን ይችላል ከዲኤምሲ ማለት ነው። ሌላው 99 ካሬም አለን በነገራችን ላይ። የዚህ ደግሞ ባለ ሁለት መኝታ ነው። 7,746,354 ብር ነው። ቅድመ ክፍያው ደግሞ 619,708 ብር ይሆናል ማለት ነው። በ floor የተወሰነ ደረጃ የዋጋ ልዩነት አለው። ሌላው የባንክ ብድር በተመለከተ ምን ይመስላል ላልሽኝ ጥያቄ የባንክ ብድር አለ። የመጀመሪያ ሶስት ዙሩን ከከፈሉ በኋላ ሰዎች ቅድም እንዳልኩሽ አሁን ይሄን 8% ከከፈላችሁ በኋላ ቀጣይ ሁለተኛ ክፍያ የሚሆነው 15% ነው። አሁንም 15% 3 ጊዜ 15 15፣ 4 ጊዜ 10 10፣ መጨረሻ ላይ 5% ነው የሚሆነው ማለት ነው። ስለዚህ ሶስተኛ ክፍያ ላይ ከደረሳችሁ በኋላ አሊያም 40% ሰዎች ከከፈሉ በኋላ 60%ቱን ራሱ ዲኤምሲ ሪል ስቴት እስከ 20 30 ዓመት ድረስ ቤታቸውን ተረክቦ እዛው ቤታችን ላይ እየኖሩ የሚከፍሉበት የባንክ ብድር አመቻችቷል።
እሺ እንግዲህ የዓለም ዘውድ በጣም ጥሩ ነው እንደሰማነው ከሆነ። እና እኔ መጠየቅ የምፈልገው ይሄ ዋጋውን በተመለከተ ይሄ የሰማነው ዋጋ fixed ሆኖ ነው የሚቀጥለው ወይስ ደግሞ ዶላር በጨመረ ቁጥር እየጨመረ የሚሄድ ነው የሚለውን እዚህ ላይ ብትነግረን።
አመሰግናለሁ ሳሚ ስለጠየከኝ። ይሄ ዋጋ fixed ነው። በቃ አንድና አንድ ሰዎች ከኛ ላይ ቤት ሲገዙ በኢትዮጵያ ብር ነው የሚዋዋሉት። ስለዚህ እስከ መጨረሻው ድረስ ምንም የሚጨምር አይነት ነገር አይደለም። እስከ መጨረሻው ድረስ በዚህ ዋጋ ነው የሚቀጥሉት ማለት ነው። ይሄ በግልጽ ውሉ ላይ የተቀመጠ ነገር አለ።
በጣም ጥሩ። Maintenance ኡን በተመለከተ እንዴት ነው? ራሱ የሚኖርበት አካል ነው ወይስ ደግሞ ሪል ስቴቱ ነው? እንዴት ነው እዚህ ላይ ያለውን ነገር?
እነዚህ maintenance ኦችን በተመለከተ ያው በመጀመሪያ ቤቱን ሰዎች ከተረከቡ በኋላ ለ2 ዓመት ተኩል ያህል ራሱ ዲኤምሲ ሪል ስቴት guarantee ይሰጣል። አንዳንድ ነገሮች ፍሳሾች፣ የተለያየ ቴክኒኮች ቢሆኑ manage የሚያደርገው 2 ዓመት ተኩል ያህል ዲኤምሲ ሪል ስቴት ነው ራሱ ነው ማለት ነው። ከዛ ውጭ አንተ የጠየቀው አሁን እነዚህ የተለያዩ maintenance ኦች ማለት ነው የተለያየ ብልሽት ቢገጥማቸው እያንዳንዱ ሰው የራሱ እየጠራ አይደለም የሚያሰራው። የመጀመሪያው በጥራት ነው የሚሰሩት፣ ይበላሻሉ ተብሎ አይጠበቅም። ነገር ግን ቢሆን እንኳ ራሱ ሪል ስቴቱ መዋቅር አለው፣ የተደራጀ ኃይል አለው። ስለዚህ በእነዛ ሰዎች አማካኝነት ነው የሚሰራ። ከዛ ውጭ ግን ራሱን የቻለ አደረጃጀት አለው ማለት ነው።
መልካም። እንደው የመጨረሻ ጥያቄ ላድርገውና የዓለም ዘውድ፣ እንደሰማሁት በጣም የሚያስደንቅ ግዙፍ የሆነ መንደር ነው እየገነባችሁ ያላችሁት። ከመኖሪያም እስከ መስሪያም አጠቃላይ ሁሉንም የያዘ ነው እና ብዙ ጊዜ ብዙ የሚባልበትን ጉዳይ ነው የምጠይቅህና አካል ጉዳተኛን በተመለከተ ከመኖሪያው እስከ መስሪያው ድረስ ያለውን ተጨማሪ ምን አይነት አዳዲስ ነገሮች ይዛችኋል፣ ምንን ታሳቢ ያደረገ ነገር ይዛችኋል የሚለውን ብትነግረን።
እንዳልኩ ይሄ ቤት እየተሰራ ያለው ለዛሬ 20 30 ዓመት ምን አይነት ቴክኖሎጂ ሊጠይቅ ይችላል ይሄ ቤት ቢሰራ ተብሎ ነው አሁን ላይ ቅድመ ሁኔታ ተደርጎ እየተሰራበት ያለ። እና ከአካል ጉዳተኞች ጋር በተያያዘ የመጀመሪያው site ኡ መስመር ላይ ነው ያለው። ከዋናው አስፋልት 150 ሜትር ነው ገብቶ ያለው። ስለዚህ ምንም አይነት መሰናክል የለውም። ማንም ሰው ወደሚፈልገው አቅጣጫ የትራንስፖርት access ያገኛል። የመጀመሪያው ይሄ ነው። ሌላው ውስጥ ላይ የሚሰሩት መንገዶች ማለት ነው ይሄ ነፃ የሆኑ ነው። ምንም አይነት ይሄ በመሀል ላይ pole ኦች ምናምኖች አይነት ነገሮች የሉም። ከዛ በተጨማሪ ምንድነው የእግረኞችና የመኪና የሚሄድበት በራሱ ይሄ ተለይቶ አለ። ሌላው እያንዳንዱ ላይ sensor አለው። እነዚህ እነዚህ ነገሮች ለየት የሚያደርጉት ነው። ከዛ በተጨማሪ ሊፍቶችን በምንመለከትበት ጊዜ በጣም ሰፋፊዎች ናቸው። ለምሳሌ በቮልቸር የሚሄዱ ሰዎች ካሉ፣ እናቶች ለምሳሌ 10ኛ 20ኛ ፎቅ ላይ ቢወልዱ ሙሉ stretcher እንዲይዙ ተደርገው ነው የተሰሩት። እነዚህ እነዚህ ነገሮች በደንብ ታሳቢ ተደርገው ነው የተሰሩ። መብራት ጋር የተያያዘ ችግር እንኳ ቢፈጠር ሊፍቶች በራሳቸው ጊዜ backup ባትሪ አላቸው። ለእያንዳንዱ standby generator አለው። እነዛ ጄኔሬተሮች እንኳ የሆነ ቴክኒክ ፈጠር ተጠባባቂ standby የሆነ ጄኔሬተሮች አሉ ማለት ነው። ያልከው ጥያቄ ምናልባት አግኝቼ ከሆነ ሳሙኤል።
አዎ፣ አግኝተኸኛል። ልክ ነው። አካል ጉዳተኞችን ተጠቃሚ ከማድረግ አንጻር ያለውን ነገር ለማወቅ ነው። አመሰግናለሁ በጣም።
Okay፣ በጣም አመሰግናለሁ።
እንግዲህ አመጣጣችንም የበዓል ሰሞን ነው እና በዓሉን ባስመለከተ ከዚህ ሪል ስቴት ቅናሾች ካሉ ብታሳውቀን።
ከአንድ ቤት ላይ እስከ 1.5 ሚሊዮን እስከ 2 ሚሊዮን ብር ድረስ ቅናሽ ተደርጓል ማለት ነው። ሌላው ከ10% 15 እና ከዛ በላይ ለሚከፍሉ ተጨማሪ ከ30 እስከ 15% ተጨማሪ discount አድርገናል በዓሉን ምክንያት በማድረግ ማለት ነው። ይሄ ግን ለተወሰነ ጊዜ ብቻ ምናልባት ሳምንት 2 ሳምንት የሚቆይ ጊዜ ነው የሚሆነው። ገናን ተመልክቶ የመጣ ታላቅ ቅናሽ ነውና እድሉን መጠቀም ጥሩ ነው ብዬ አስባለሁ።
እንግዲህ የዓለም ዘውድ ስለ ዲኤምሲ ሪል ስቴት የተለያዩ ማብራሪያዎችን ሲሰጠን ነበረ። እንዲሁም በተመለከትነው ሁኔታም ዲኤምሲ ሪል ስቴት እጅግ በርካታ ቤቶች እንደያዘ ተመልክተናል። በተጨማሪም ደግሞ ዘመናዊ በሆነ መልኩ እንደገነባችሁትም እየተመለከትን ነው የምንገኘው። በቂ የሆነ ብርሃን ያስገባል። እንዲሁም ደግሞ ሰው ከሰው ጋር እንዳይገናኝ ሰው የራሱን privacy ጠብቆ እንዲኖርም ተደርጎ የተሰራ እንደሆነ እየተመለከትን ነው የምንገኘው። በተጨማሪም የዋጋ ሁኔታዎችንም እየተመለከትን ነው። በዓልን አስመልክታቸው ቅናሽ ማድረጋችሁንም ተመልክተናል። እንግዲህ ቅናሹ ከፍተኛ እንደሆነም ጭምር እየነገርከን እያደመጥን ነበረ። እንግዲህ የዓለም ዘውድ በርካታ ነገሮችን ስለ ዲኤምሲ ሪል ስቴት ስታስረዳ ነበር። አሁን ላይ ደግሞ ያለው ሁኔታ ምን ይመስላል የሚለውን በ site ያለውን ነገር ታስረዳን ትችላለህ?
ከቢሮአችን ፊት ለፊት ስለሆነ ማየት እንችላለን፣ መጎብኘት። ሳሚ በጣም ይቅርታ፣ አንተ እኮ እዛው ቢሮ መቀመጥ ትችል ነበረ፣ ግን እንደው ብቻህን ከምትቀመጥም ያው እንቅስቃሴ የሚሆናል ብዬ ነው ይዤ የመጣሁት።
እውነት ነው። በጣም ደስ ብሎኛል። የዓለም ዘውድ መንገድ ላይ ገና ከመግቢያው ከ site ኡ መግቢያ ጀምሮ እስካለንበት አሁን እስከተጓዝንበት ድረስ መንገዱ ሲሄድበት ቅድምም የሚገርምህ ስጠይቅህ እንደነበረው ለእኛ ለአካል ጉዳተኞቹም ምቹ ነው፣ ለመሄድ የሚያስችል ነው። እንቅፋትም ምንም የሚበዛበት አይደለም። አሁን site ኡ እንዳለበት ደረጃ አይደለም እና በጣም ደስ የሚል ነው። በጣም ምቹ መንገድ ነው። ምቹ መንደር ነው። እንግዲህ ለመኖርም እንደዚሁ እንደሚሆን ተስፋ አደርጋለሁ። በጣም ደስ ይለኛል።
እንደምትመለከቱ site ኣችን አጠቃላይ ይሄን ይመስላል። አሁን እየተገነባ ያለውንም እየተመለከትሽ ነው። Site ኡ ምን ያህል ደረጃ ደርሷል የሚለውን አጠቃላይ site ኡ እንዳልኩሽ ስድስት መውጫና መግቢያ በሮች አሉት። ይሄ site ወይም ይሄ ግንባታ የተጀመረው በጣም በቅርብ ነው። በአጭር ጊዜ ነው እዚህ ደረጃ የደረስነው። ይሄንኛው አሁን እዚህ ጋር የምንመለከተው አንድ መንደር የሚባለው ነው። በአጠቃላይ ወደ አምስት መንደሮች ነው ያሉት። ሌላው ስንመለከተው እነዚህ building ኦች፣ እነዚህ አንዱ መንደር አራት building ነው። 8000 ካሬ ላይ ነው ያረፉት። አንድ ላይ ነው ተያይዘው የሚወጡት። ከዛ ከስር ተያይዘው ይወጣና መሰረታቸው አንድ ይሆንና እላይ ላይ ነው አራቶች የሚለያዩት ማለት ነው። ይሄ የመዋኛ ገንዳ፣ የልጆች መጫወቻ ምናምን ብለን ስናየው የነበረው ይሄ እዚህ የምንመለከተው ነው። በመሀል ላይ ነው የሚሰራ ማለት ነው። በህንፃና በህንፃዎች መካከል ላይ ማለት ነው። አራቶች basement ኣቸው የሚገናኙበት አለ። ከዛ በላይ ነው መኖሪያዎች የሚጀምሩት። ከስር ወደዚህ ስንመጣ የመኪና parking ይሆናል። ወደፊት ሲሆን ደግሞ ምን ይሆናል? ሱቆች ይሆናሉ ማለት ነው። እና እንደምታየው የቦታው አቀማመጥ ይሄን ነው የሚመስለው።
ግንባታው በእርግጥ ከጠበቅኩት በላይ ነው የሄደው። Already የ finishing ስራዎች እንደቀሯቸው ነው የሚያሳየው። ከተባለው ጊዜ ፈጠን ብሎ የተካሄደ ነው የሚመስለው። እንግዲህ በየቦታው እዛ ጋር መስኮቶች፣ መስታወቶች ምናምን እየተገጠሙ እያየሁኝ ነው። ሰዎችም እንግዲህ በስራ ላይ እንዳሉ ነው እየተመለከትኩኝ የምገኘው።
እንደምትመለከታቸው የ finishing ስራዎችን እየጨረስን እያጠናቀቅን ነው የምንሄደው። ያ ማለት ሁለት floor ኦች ከሰራን በኋላ ከዛ ቀጣይ ሁለቶችን ደግሞ finishing ኣቸውን እየጨረስን እያጠናቀቅን ነው የምንሄድ ማለት። ስለዚህ ህንፃው የመጨረሻው ሲያልቅ አጠቃላይ ቤቱ የ finishing ስራው ተጠናቆ ያልቃል ማለት ነው እና ሰዎች በተባለው ጊዜ ይገባሉ ማለት ነው። የአልሙኒየም formwork ጥቅሙም ይሄ ነው። Okay፣ በጣም አሪፍ ጥያቄ ነው። ውጭ ላይ ያሉ ሰዎች ባሉበት ቦታ ላይ ሆነው ክፍያቸውን በመፈጸም ከዲኤምሲ ሪል ስቴት ቤት መግዛት ይችላሉ። ያም እንዴት ነው የሚሆነው? ቀጥታ በድርጅቱ account ወደ 18 ምናምን account ኦች አሉን። ከ18 ባንኮች ጋር ነው አብረን የምንሰራው። ስለዚህ በዛ ቀጥታ ብራቸውን በማስገባት ከዲኤምሲ ሪል ስቴት ቤት መግዛት ይችላሉ ማለት ነው። ውላቸውን ደግሞ በ DHL ያሉበት ቦታ ድረስ ድርጅቱ ይልክላቸዋል። ፈርመው መላክ ይችላሉ ማለት ነው። ስለዚህ ምንም ይሄን ያህል የሚያስጨንቅ ነገር አይኖርም።
እንግዲህ ከዛ እስከዚህ ድረስ እየተጓዘን ነው የመጣ ነው። የተለያዩ ነገሮችን እየተመለከትን ነው። አሁን ራሱ የቆምንበት ቦታ ላይ የህንፃውን ከፍታ ስንመለከተው እጅግ በጣም አስገራሚ ነው። የሆነ ምንም የሚያሰጋ ነገር የለውም። በዛ ላይ ደግሞ እንዲህ ዞር ብለን ስንመለከትም የከተማውን ውበት ነው እየተመለከትን የምንውለው። አሁን ላይ ራሱ እዚህ ጋር ያለው እይታ ሁሉ ነገሩ የሚማርክ ነው።
ጣራው ከፍታ በጣም high ነው፣ በጣም ረጅም ነው። አሁን ያለንበት ላይ የምንመለከተው ሙሉ አዲስ አበባን በሚባል ደረጃ ነው የምናየው ማለት ነው። ስለዚህ በጣም ደስ የሚል ምልከታ ነው አንቺም ያየሽው። አጠቃላይ site ኣችን ይሄን ይመስላል።
እንግዲህ ያው እንደምትመለከቱት አሁን ያለነው ዲኤምሲ ሪል ስቴት ህንፃው ላይ ነው የምንገኘው። ነገር ግን ወደ ከተማው ዞር ብለን ስንመለከት ምንም አይነት ከዚህ ከዲኤምሲ ሪል ስቴት ውጭ ምንም አይነት ህንፃዎች በግንባታ ላይ የሉም። ታዲያ እናንተም እንግዲህ ይህን የምትመለከቱት ውድ አድማጭና ተመልካቾቻችን ይህ እድል እንዳያመልጣችሁ እንድትጠቀሙበት እያልን፣ በተጨማሪም ደግሞ በዓሉን አስመልክቶ ዲኤምሲ ከፍተኛ የሆነ ቅናሽ ማድረጉንም ተመልክተናል። ታዲያ በውጭ ሀገርም ያላችሁ በሀገር ውስጥ ያላችሁ ይህንን የምትመለከቱ ሁሉ የዲኤምሲ ሪል ስቴት የቤት ባለቤት እንድትሆኑ በዚህ አጋጣሚ ጥሪያችንን አስተላለፍን።
የዘመናዊነት ልኬት ዲኤምሲ ሪል ስቴት።
ሁሉም ነገር ጥሩ በሚባል ደረጃ እየሄደን የተመለከትነው የሊፍት ሁኔታውን እዛ ጋም ያለው የግንባታ ሁኔታው ምን እንደሚመስልም ተመልክተናል። ነገር ግን በእነዚህ ሁሉ ሂደቶች ውስጥ ሁለት ጥያቄዎች ነበሩ። ይህም አንድ ግለሰብ ቤቱን ሲገዛ ቅድመ ክፍያ 8% እንደሚከፍል ነግረህን ነበር። ያንን ቅድመ ክፍያ ከከፈለ በኋላ ያ ሰው በአቅም ደረጃ የሚሆን በተለያዩ ምክንያቶች ያን ነገር ማስቀጠል ባይችል ያለው መፍትሄ ምንድን ነው የሚለው። ሁለተኛው ጥያቄ ደግሞ ይህ ሪል ስቴት እንግዲህ የቀን ገደብ አውጥቶ በዚህ በዚህ ጊዜ እንጨርሳለን እናስረክባለን ብሎ የራሱን ጊዜያቶች አስቀምጧል። እንዲሁም አንድ ግለሰብም ከዚህ ሪል ስቴት ጋር ሲነጋገር የውል ፊርማም እንዳለው ግልጽ ነው። ታዲያ በእነዚህ ሁሉ ጊዜያቶች ውስጥ ሪል ስቴቱ ባቀደው ወይንም ባለበት ጊዜ ቤቱን ባያስረክብ ያሉት እውነቶች እንዴት ነው የሚቀጥሉት የሚለውን።
እሺ፣ በጣም ጥሩ ጥያቄ ነው። የመጀመሪያው 8% ከፍለው ቀጣይ መክፈል ባይችሉ ለሚለው፣ አንደኛ 8% ከፍለው በማንኛውም ሰዓትና ጊዜ ቤታቸውን ትርፋማ በሚሆኑበት ሰዓት ጊዜ መሸጥ መለወጥ ይችላሉ። ይሄ በግልጽ ውሉ ላይ የተቀመጠ ነው። ከዛ በተጨማሪ ምንድነው እንዳልኩሽ የባንክ option ም ተመቻችቷል። ይሄም ብድር ስለተመቻችላቸው በዛ ብድር ምክንያት መጠቀም ይችላሉ ማለት ነው። 8% እንደከፈሉ ዋጋ ሲጨምር ቤታቸውን መሸጥ ይችላሉ። ስለዚህ ከስረው አይደለም የሚወጡ፣ እንደውም የተሻለ አትራፊ ሆነው ነው የሚወጡ ማለት ነው። ከዛ በተጨማሪ በተባለው ጊዜ ባታስረክቡ ስለሚለው የመጀመሪያው aluminum formwork ቴክኖሎጂ ነው የምንጠቀመው ቅድም ገለጻ እንዳደረኩት። ስለዚህ የ aluminum formwork ደግሞ ዋናው እንትኑ በተባለው ሰዓት እንዲያስረክብ ፍጥነት ነው። ከጥራት በተጨማሪ ፍጥነት ነው። ስለዚህ እንደውም እኛ ምንድነው በተባለው ጊዜ አስረክበን ደንበኞች ብር ላይከፍሉ ይችላሉ ነው። ስለዚህ ይህ አይነት ነገር ሰዎች ላይ ኖሮ እኛ በተባለው ጊዜ ቤቱን ሰርተን እነሱ ግን በተባለው ጊዜ ብራቸውን ላይከፍሉ ይችላሉ ብለን እናስባለን። ከዛ በተጨማሪ ምንድነው ሌላው ውሉ ላይ ድርጅቱ 20% ሊቀጣ በግልጽ አስቀምጦታል ማለት ነው፣ በተባለው ጊዜ የማናስረክብ ከሆነ። ስለዚህ ግልጽ የሆነ ነገር ነው።
ውድ አድማጭ ተመልካቾቻችን በዲኤምሲ ሪል ስቴት የ site ቆይታችን የተመለከታችሁትን ይመስል ነበር። ከዛኛው ጫፍ ጀምረን አሁን እስካለንበት ድረስ የግንባታው ሁኔታ ምን ይመስላል የሚለውን እየጎበኘን ነበረ። እንግዲህ የዓለም ዘውድም አብረህን ሆነ ስላስጎበኘን እጅግ አድርገን እናመሰግናለን።
በጣም አመሰግናለሁ። እኔም ቢሮ ላይ የምንሰነባበት ይሆናል ማለት ስለዚህ ወደ ቢሮ እንሂድ። እሺ፣ እንሂድ።
የዘመናዊነት ልኬት ዲኤምሲ ሪል ስቴት።
እንደሰማነው ከሆነ በጣም ጥሩ ነው። በጣም ጥሩ እድልና አጋጣሚ ይዞ የመጣ site ነው።
እንዴት አየሽው አንቺስ?
አሁን እንግዲህ ዲኤምሲ ሪል ስቴት ቀደም ብለን እንዳስረዳህንም በ site ቦታ የተመለከትነው ነገር ትክክል እንደሆነ በግልጽ የሚያሳይ ነገር ነው። ቀደም ብለን የተናገርካቸውን ነገሮች በአካል ሄደን ስናያቸው በእርግጥም ዲኤምሲ ሪል ስቴት በተግባርም እየሰራ እንዳለ የሚያመላክተውን ያገኘሁት። ሳምዬ ይሄንን ጉዳይ እንዴት አየከው?
እውነት ለመናገር በጣም ደስ የሚል ነገር ነው የሰማነው። እንደሰማሁት ከሆነ መግለጫውም ላይ አብረን እንደተከታተልነው በአካልም site ተገኝቼ እንደሰማሁት ከሆነ በጣም ደስ የሚል ነው። እውነት ለመናገር ከመግቢያው መውጫው ለመኖሪያም ለመስሪያም የሚሆን ትክክለኛ መንደር ነው የተገነባው ብዬ ብናገር ማጋነን አይሆንብኝም እና በግሌ የተሰማኝ በእውነት አቅሙ ቢኖርና ለመኖር የሚያጓጓ እንደሆነ ነው። በጣም አቀማመጡም ሁኔታውም ጥሩ ሁኔታ ላይ ያለ site እንደሆነ ለመረዳት ችያለሁ።
ውድ ተመልካቾቻችን እንግዲህ ዛሬ በዲኤምሲ ሪል ስቴት በርካታ ቆይታዎችን እያደረግን ነበር። በዛሬው ዕለት ከዘማሪ ሳሙኤል ጋር በዲኤምሲ ሪል ስቴት ተገኝተናል። እንዲሁም በዲኤምሲ ሪል ስቴትም በርካታ ቆይታዎችን ማድረጋችንን እናንተም እየተመለከታችሁት ነበር። ታዲያ በዛሬው ዕለት ከዘማሪ ሳሙኤል አበበ ጋር በዲኤምሲ ሪል ስቴት የተገኘንበት ጉዳይ ምንድን ነው? እንዲሁም በተጨማሪ ዘማሪ ሳሙኤል አበበስ ከዲኤምሲ ሪል ስቴት ያገኘው surprise ምን ይመስላል የሚለውንም ከዲኤምሲ የሽያጭ አማካሪ የዓለም ዘውድን በርካታ ነገሮችን የምናደምጥ ይሆናል።
ከ site ወደዚህ ወደ ቢሮ መልሼ ይዣችሁ የመጣሁት በዋናነት ምንድነው በዓልን ምክንያት በማድረግ ለዘማሪ ሳሙኤል አበበ አንድ ስጦታ ዲኤምሲ ሪል ስቴት አዘጋጅቷል። ይህን ስጦታ ደግሞ ያዘጋጀ ነው ያው ዘማሪ ሳሙኤል አበበን በተለያዩ social media ዎች በአንድም በሌላም ያው እናውቀዋለን። ታሪኩንም እኔ በተለይ personally በደንብ አድርጌ አውቃለሁኝ። So በዓሉን ምክንያት በማድረግ አነሰም በዛም ሳይባል ለዘማሪ ሳሙኤል አበበ አንድ ስጦታ አበርክተናል። እሱን ስጦታ ለመስጠት ነው ወደ ቢሮ መልሻችሁ ይዤ መጣሁኝ። ያለውን ስጦታ ያው አብረን የምንመለከተው ይሆናል። ስትጨዋወቱ ጠብቁኝ አብራችሁ።
እንግዲህ ሳምዬ በዲኤምሲ ሪል ስቴት ያለውን ሁኔታ እንዳደመጥከው ነው። እኔም በርካታ ነገሮችን ዞር ዞር ብለን በጋራም እንዳየሁትም ነው።
እንግዲህ ዲኤምሲ ሪል ስቴት ለበዓል በተጨማሪም ደግሞ ምቹ በሆነ ሁኔታም መሰራቱን እየተመለከተ እንገኛለን። በተጨማሪም ለአካል ጉዳተኞች፣ ለነዋሪው ምቹ በሆነ መልኩ እንደተሰራም ተመልክተናል። በዚህ ጉዳይ ላይ እስኪ አንተ የምትለው?
የዋጋው ያከፋፈል ሁኔታ ከባንክ ጋር ደግሞ በብድር መልኩ የተያያዘ መሆኑ እና ደግሞ ለበዓል ቅናሽ ያለው መሆኑ በጣም ደስ የሚል ነው። በጣም በጣም ደስ የሚል ነገር ነው።
እሺ ሳሚ፣ ይህን ስጦታ ዲኤምሲ ሪል ስቴት ያው በእኔ አማካኝነት ለአንተ ለገና በዓል የሚሆን ይህን ስጦታ አበርክቶልሃል። ሳሚ።
በጣም ደስ ብሎኛል። ዲኤምሲ ሪል ስቴትን ይህን የገና በዓል አስመልክቶ ስለሰጠኝ ስጦታ አመሰግናለሁ። እንዲሁም ደግሞ ይህን እድል ላመቻቹልኝ ሻሎም ሚዲያዎችን thank you ማለት ፈልጋለሁ። መልካም በዓል ለሁላችን።
እናመሰግናለን።
በጣም አመሰግናለሁ።
አስከትለን ወደ ያዝንላችሁ መረጃችን ስናልፍ ትራምፕ የተመሰረቱባቸውን የተለያዩ ክሶችን ተወጥተው ከሁለት የግድያ ሙከራዎችም ተርፈው በዩናይትድ ስቴትስም ፕሬዚዳንትነት የተመረጡት ዶናልድ ትራምፕም በትላንትናው ዕለት በሀገሪቱ 47ኛ ፕሬዚዳንት ሆነው ቃለ መሐላን ፈጽመዋል። ታዲያ የትራምፕ የፕሬዚዳንትነት ቃለ መሐላም ከወትሮ ለየት ባለ መልኩ ሕዝበ ክርስቲያኑን ያስደሰተና ፈሪሃ እግዚአብሔር የታየበት መሆኑንም ተመልክተናል። ዶናልድ ትራምፕም በበዓለ ሲመታቸው እንደ ወትሮው አደባባይ ላይ በመውጣት ሳይሆን በቤተ ክርስቲያንና በአዳራሽ ውስጥ መከናወኑም ተገልጿል። ትራምፕ ቃለ መሐላ የሚፈጽሙትም ለቀደሙት ዩናይትድ ስቴትስም ፕሬዝዳንቶች እንደሚደረገው በዩናይትድ ስቴትስ ምክር ቤት መቀመጫ ካፒቶል ሂል ፊት ለፊት ሳይሆን በቅዝቃዜ ምክንያት በካፒቶል ሮቱንዳ አዳራሽ ውስጥም ነው። ይህ ከ40 ዓመት ወዲህ ለመጀመሪያ ጊዜ የሚሆንም ነው ተብሏል። የበዓለ ሲመቱ ፍልሰትም ዋሽንግተን ዲሲ በሚገኝ አሬና ውስጥም በሚካሄድ ዝግጅት እንደሚተካም ተገልጿል። ስነ ስርዓቱን ለመከታተልም ከተለያዩ የአሜሪካ ከተሞችም የመጡ የትራምፕ ደጋፊዎችንም ሂደቱን ለመከታተል የተለያዩ ዝግጅቶች መፈለግም ይኖርባቸዋል ተብሏል። ትራምፕ ከ4 ዓመት በፊት በኮቪድ ካስከተለው የኢኮኖሚ ውድቀት በኋላም በተካሄደው ምርጫም መሸነፋቸውን ባለመቀበል ደጋፊዎቻቸውን ወደ ዩናይትድ ስቴትስ ምክር ቤቶች መቀመጫ ካፒቶል ሂል እንዲያመሩም ነግረው እዚያም አመፅ ተፈጥሮ በሀገሪቱ የተለመደ ሰላማዊ የስልጣን ሽግግርም ተደናቅፎም ነበር። የዛሬ 4 ዓመት በጎርጎሮሳውያን ጥር 6 ቀን 2021 ዓ.ም በካፒቶል ሂል ውስጥም ለተነሳው አመፅም ተጠያቂ ተብለው ከተፈረደባቸው ግለሰቦች ለአብዛኛዎቹ ምህረት ማድረግም ስራ ሲጀምሩ ከሚያከናውኗቸው ተግባራት ውስጥ አንዱ መሆኑንም ተናግሯል። በዓለ ሲመታቸው እንዳበቃም ትራምፕ ጊዜ ሳያጠፉም የእርሳቸውን ፊርማ የሚጠብቁ ልዩ ትዕዛዞችን ያስተላልፋሉ ተብሎም ይጠበቃል። ከመካከላቸውም ህገወጥ ስደት፣ የአየር ንብረት ህግጋትን የሚመለከቱ ይሆናሉ ተብሎም ይጠበቃል። ታዲያ በዚህ ውሳኔያቸው ላይም ቆፍጠን ባለ ንግግርም እኔ ስልጣን ላይ በምሆንበት ጊዜም ከአሁን ጀምሮ በአሜሪካ ሁለት አይነት ጾታ ብቻ ይኖራል፣ እሱም ወንድና ሴት ነው በማለትም አስረግጠው የተናገሩ ሲሆን በንግግራቸው አስከትለውም ልጆቻችን ልክ እንደ ማሽን ጾታቸውን የሚመርጡበት ጊዜ አብቅቷል በማለትም ህዝበ ክርስቲያንን ያስደሰተ ፈሪሃ እግዚአብሔር የተላበሰ ውሳኔንም አስተላልፈዋል። ታዲያ በመጽሐፍ ቅዱሳችን ሰዶም ገሞራን ያመጣብን ጥፋትን ዛሬ ላይ ስልጣኔ በሚል ስያሜ በምዕራባውያን ዘንድ እንደ ልብ እየተከናወነ መቆየቱም ይታወሳል። ይህ አጸያፊ ተግባርም ዛሬ ላይ ሊያበቃ እንዳለ ትራምፕ ባደረጉት ቃለ መሐላ ላይም መግለጻቸውንም አድምጠናል። ይህ ብቻም አይደለም፣ ከዚህ በኋላ ሴትና ወንድ የሚል ጾታ ብቻ ይኖራል ሲሉም አቋማቸውን ቆፍጠን ባለ ንግግርም አሳውቀዋል። የአሜሪካ 47ኛው ፕሬዝዳንት የሆኑት ዶናልድ ትራምፕም ቃለ መሐላ ከመፈጸማቸው አስቀድመው የመንግስታቸውን የመረከቢያ ቀን የጀመሩትም በቤተ ክርስቲያን በመገኘት በጸሎትም ነው። በአሜሪካ መንግስታዊ መረከቢያ ቀን የአምልኮ ስነ ስርዓት ላይ የመገኘት ባህል የጀመረውም በ1933 በፍራንክሊን ዴላኖ ሩዝቬልትም ነበር። ትራምፕ በዋይት ሀውስም ከባይደን ጋር ለሻይ ቡና ከመገኘታቸው በፊትም በዚያው በዋይት ሀውስ አቅራቢያ በሚገኝ የቅዱስ ጆን ኤጲስቆጶስ ቤተክርስቲያን የጠዋት የቤተክርስቲያን አገልግሎት ላይም ተገኝተዋል። የፌስቡክ ባለቤት ማርክ ዙከርበርግ፣ የአማዞን ባለቤትም ጄፍ ቢዞስና ሌሎችም ተገኝተውበታል። ሌሎችም ተግባራቶችም ከቤተ ክርስቲያን ጸሎት በኋላም ማከናወናቸውም ተገልጿል። ታዲያ ከዚህ ተግባራቸው አስከትለውም በአዳራሽ ውስጥ በነበራቸው ቃለ መሐላ ላይም እኔ ዶናልድ ትራምፕ የዩናይትድ ስቴትስ ፕሬዝዳንት ጽሕፈት ቤት በሚያዘው መሰረትም አቅሜ በፈቀደ ሁሉ የዩናይትድ ስቴትስ ሕገ መንግስትን ለማስጠበቅ፣ ለመመከትና ለመከላከል ኃላፊነቴን በታማኝነት ለመወጣት ቃል እገባለሁ። ለዚህም ፈጣሪ ይርዳኝ በማለትም ቃለ መሐላቸውን ፈጽመዋል። ታዲያ ይህን ቃለ መሐላ ከፈጸሙ ከደቂቃዎች በኋላ ግን የወሰኑትና ያስተላለፉት ውሳኔ ግን ለትውልደ ኢትዮጵያን ታላቅ ድንጋጤና ቁጣን የጫረ ሆኖም ተመልክተናል። ይህም ውሳኔ ለ150 ዓመታት የዘለቀን በውልደት የሚገኝ ዜግነትን ከዚህ በኋላ እንደሚቋረጥ ውሳኔያቸውንም አስተላልፈዋል። ይህም ለትውልደ ኢትዮጵያን እጅግ ታላቅ ድንጋጤን የፈጠረ ክስተት መሆኑም በርካቶች እየገለጹትም ተመልክተናል። በአጠቃላይም በትላንትናው ዕለት በነበራቸው በዓለ ሲመት ላይም ሁለት ቁርጥ ያለ አቋምንም አሳውቀዋል። ይህም የጾታ ለውጥና የዜግነት መብትን ማንሳት መሆኑንም በይፋ ገልጸውም አድምጠናል።
ሻሎም ሚዲያ የአገልግሎት አድማሱን በማስፋት የተለያዩ አማራጮችን በማዘጋጀት ላይ እንገኛለን። ሻሎም ሚዲያ ክርስቲያናዊ መረጃዎችን ወደ እናንተ ማድረስ ከጀመረ ጥቂት ጊዜ ቢሆነውም ከተለያዩ አድማጮቻችን ብሎም አገልጋዮች በደረሰን የአብሮን ስራ ጥያቄ መሰረት የተለያዩ የአሰራር አካሄድና እቅድ በመዘርጋት ከ300 ሺህ በላይ ተከታዮች ባሉት በስሩ ከሚገኙ የዩቲዩብ platform ጋራ በጋራ ለመስራት ዝግጅቶቻችንን አጠናቀን እናንተ ውድ ደንበኞቻችን በመጠበቅ ላይ እንገኛለን። በመሆኑም ማንኛውም አይነት ክርስቲያናዊና መንፈሳዊ ይዘት ያለው ፕሮግራም ያላችሁ ድርጅቶች፣ አገልጋዮችና የቤተ ክርስቲያን መሪዎች ለምዕመኑ እንዲደርስ የምትሉት ምሪት አሊያም መልእክት ያላችሁ በ011 18 66 11 61፣ ደግሞ አለው በ011 18 66 11 61 ወይም በ0916 78 43 88 አሊያም በቴሌግራም account አድራሻችን ልታገኙን ትችላላችሁ። ሻሎም ሚዲያ።
ውድ የሻሎም ቲዩብ አድማጭና ተመልካቾቻችን ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።